እስኪ ይህንን የሽርክ መንዙማ ጠማማ የሚመራ ወደ አዛበን ጀሂማ ሰምተን እንመለስ።
ሰየው ሰይዲ ሞላልኝ ልቤ፣ መራቄን አራኩት ካንቱ ተቃርቤ።
ኢና ሊላሂ። ብስሚላህ الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ይህንን 35ኛው የሽርክ መንዙማ የሚመራ ወደ ጠማማ የሚያስገባ አዛበን ጀሂማ ነው የሚያስቀጣ። እና እቺ ኢክራም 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 የተጨማለቀች በሽርክና ሐራም፣ በጫቱ በሽርክና ሐራም፣ ኢክራም خذ بيدي አይባልም እንዴ? خذ بيدي ማለታችን ረሱል አላህ ነው ማን አለ? خذ بيدي ማለት ትርጉሙን አልገባትም ነበር። خذ بيدي እዚህ ጋም የለቀቀችው ከሌላም አድርጋ በ profile ሏ ነው ያገኘሁት፣ account ቷ ውስጥ በሽርክ የተጨማለቀ ነው። ገብታችሁ ብታዩ ጉድ ነው። እነዚህ ጃሂሎች ናቸው እንግዲህ ለራሳቸው ጠመው ከስረው ሙስሊሙን ኡማ ሊያጠሙና ሊያከስሩ ደፋ ቀና እያሉ ያሉ፣ በሙሉ አቅማቸው እየተንቀሳቀሱ ያሉ አህባሾች፣ ወደ ቀብር አጎንባሾች። እንከታተል። እንደሰማናቸው ምንድነው? خذ بيدي يا سيدي خذ بيدي ነው። ከመጀመሪያውም ሽርክ ነው። በእጄን ያዙኝ እያሉ ነው ለረሱል ሰለላሁ ዐለይሂ ወሰለም። ወላሂ አልዓዚም አይዟቸውም። ይሄ ክስረት ነው፣ ክህደት ነው፣ ሽርክ ነው፣ ዘላለም እሳት የሚያስገባ ነው። እንግዲህ አዳምጪ አንቺ ኢክራም ተብዬ ጃሂልዋ፣ خذ بيدي ያልሽ ኻቲማሽን እንዳይበላሽ መጨረሻ ላይ profile ሽን ያለ account ሽን ሁሉ ሽርክ የተጨማለቁ ወደ ቀብርሽ ይሄዱና ስቃይና መከራ ትከናነቢያለሽ ማለት ነው። በአዱንያም ውርደት ኪሳራ፣ በአኺራም ኪሳራ። በአዱንያ ምናልባት ልትበይ፣ ልትጠጪ፣ ልትዘንጪ ምናምን ልትቅሚ፣ ልታብጂ ትችያለሽ። በአኺራ ግን አላሁ ስብሐነሁ ወተዓላ የሚያሻርኩ ሰዎች አልምራቸውም፣ ዘላለም እሳት ነው ምቀጣቸው ስላለ እዛው ላይ እንዳይሆን እና ወደ ግጥሙ ስንሄድ እሰየው ሰይዲ ሞላልኝ የልቤ ይላል። ይሄ የሽርክ አንጎርጓሪ፣ በጣም አሳፋሪ አስነዋሪ፣ የረሳውን ረስቶ ለአላህ ለአንዱ ፈጣሪ ወደ ቀብር ሂዶ ይላል። አላህን ረስቶ የዓለም ፈጣሪና አስተናባሪ ሁሉም ነገር የሚያደርገው እሱ እያለ ለሞቱትን ሰዎች ይላል። እሰየው ሰይዲ ሞላልኝ የልቤ። ከዛ ተቀባዮቹ ምን ይላሉ? يا سيدي خذ بيدي ሽርክ። ሞላልኝ የልብ የሚሞላ ሐጃ የሚያሳካ አላህ ነው አላለም? إذا سألت فاسأل الله وإذا استعنت فاستعن بالله። ሸሪዓችን እንደዚህ ነው የሚለው። ከለመን ከአላህ ለምን፣ ጥያቄ ካለ ከአላህን ጠይቅ፣ ጥያቄህን ይመለስልሃል። እገዛ ከፈለክ በአላህ ታገዝ እያሉ ረሱል ሰለላሁ ዐለይሂ ወሰለም፣ አሁን ግን ለሳቸው እገዛ እየተለመኑ ነው ከሞቱ በኋላ። ጉድ! ይሄ ከዚህ የባሰ ሽርክ የለም። መራቄን አራኩት ካንቱ ተቃርቤ፣ ውሸት። መራቄን አራኩት በጣም ሩቅ ነበረና ከሩቅ በጣም ራቀ ማለት ነው። ካንቱ ተቃርቤ ካንቱ ቀርቤ ተራራኩኝ ይላል። ምን አይነት የምርቃና ግጥም እንደሆነ በጣም ይገርማል። ስለዚህ መራቄን አራኩት ከሆነ ሩቅ ነው። ስለዚህ የራኩበት ምክንያት ካንቱ ተቃርቤ እንደዚህ ርቅ ያለሁ ለማለት ነው። በጣም አሳፋሪ ነው። አታገኛቸውም። በአዱንያ ረሱል ሰለላሁ ዐለይሂ ወሰለም አይገኙም። በአኺራም በሳቸው ላይ የቀጠፍከውን ቅጥፈት ሽርክ ካልተውበትክ ያው ቦታህን አላህ Subhanahu Wa Ta'ala ያውቀዋል፣ ተናግረዋል በቁርአኑም። መጨረሻ የከፋ ይሆናል ማለት ነው። አንተ በነቢይ ሰለላሁ ዐለይሂ ወሰለም አንተ የዲን ወንበዴ፣ በነቢይ ሰለላሁ ዐለይሂ ወሰለም ነጋዴ ይላል። يا سيدي خذ بيدي ብሎ ሊቀጥል ስል ተቋረጠ። ያው እንደዚህ ነው የተለቀቀ። على كل حال ምን ልል ፈልጌ ነው፣ ኢክራም ተይ፣ እቻ ዱንያ አጭር ናት። አንቺ በውጭ ሀገርም ሁኚ በሀገር ውስጥም ሁኚ በውጭ ሀገር ነው ያለሽ ይመስለኛል። በዛም ሆነሽ የአላህ ተውሂድ የሚያስተምሩ ብዙ ሙወሂድኖች እያሉ ካፊር እያልሽ አላህ አላህ የሚል ካፊር አልሽ። ቀብር ቀብር ሸሊላህ يا سيد خذ بيدي የሚል ሙስሊም ሆነ። ከየት ነው የመጣ? እስኪ አላህን አትፈሪም? እስኪ ቆም ብለሽ እስኪ ቁጭ ብለሽ አስቢ። እስኪ አልቀራሽም። ምናልባት አንቺ ገደል የሚከቱሽ ሰዎች አሉና እነሱም እስኪ ጠይቂያቸው። خذ بيدي በቀጥታ ይባላል ወይ? ባዱንያ እያሉ ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ሁኑን እንላለን። ሸፋዓ የሚከሰተው አኺራ አይደለም እንዴ? የውመል ቂያማ ደረስን አልደረስንም እኮ። ለዛኛው መዘጋጀት፣ መንገዳቸውን መያዝ፣ ያዘዙትን መታዘዝ፣ የከለከሉትን መከልከል።
ውዴታቸው ሙሐባቸው ካለን እንጂ እናንተ በጫትና በሽርክ ተጨማልቃችሁ ሰክራችሁ ካልወሰዱን መዲና ካልሄድን ምንድነው ድንግርግር መራቄን አራኩት ካንቱ ተቃርቤ እና እሰየው ሰይዲ ሞላልኝ የልቤ ምናምን የልቡን ከሞላለት ራኩኝ ብሎ ይጮሃል እንዴ? ምን ሁለት የሚቃረን ነገር። ስለዚህ እኛ የልባችን የሞላልን አላሁ Subhanahu Wa Ta'ala ነው። ለምን በቁርአን አለ እና አላሁ Subhanahu Wa Ta'ala በባሪያዎቹ በጣም ጥሩ የሆነ ጸጋ የሰጣቸው መሆኑን በረሱል ሰለላሁ ዐለይሂ ወሰለም ነው። ለኛ ሐሳባችን ንያችን የሙራዳችን ሞላልን የምንለው ረሱል ሰለላሁ ዐለይሂ ወሰለም ስለተላኩልን። ምን ይላል? وقال الله سبحانه وتعالى في كتابه العزيز بعد أعوذ بالله من الشيطان الرجيم لقد من الله على المؤمنين إذ بعث فيهم رسولا من أنفسهم። لقد من الله الله سبحانه وتعالى من ዋለላቸው ጸጋውን على المؤمنين በሙእሚኖች ላይ إذ بعث فيهم رسولا من أنفسهم إذ بعث فيهم رسولا ረሱል ሲልክላቸው ከራሳቸው ጎሳ እንደነሱ የሚበላ የሚጠጣ ቀርቦ የሚጫወት ያለውን ነገር ሁሉ የሚያማክር ረሂም የሆነ ለማንም ማይንቅ ደሃን አክባሪ ያው ሁሉ የሆነ ማለት ነው። የቲምን ወዳጅ የሆነ ለአረጋውያን ጧሪ ባለ መልካም ጥሩ ባህሪ ነው የተላከ። ስለዚህ እዚህ ግጥሙ ላይ ሙራዴን ሞላልኝ እንትን የልቤን ሞላልኝ ያለው እሰየው ሰይዲ ሞላልኝ የልቤ ምን ስለሆነ መራቄን ያራኩት ካንቱ ተቃርቤ እሱ ጋር ይያያዛል። ሁለቱም ግጥም ያ ሰይድ ኹዝ ቢየዲ ተቀባይ ስላለው መሃል ላይ እሰየው ሰይዲ ሞላልኝ የልቤ መራቄን አራኩት ካንቱ ተቃርቤ ይህ ዝም ብሎ ተልካሻ ግጥም። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ትልቁ ጸጋ ቁርአን ይዘውልን መጡ። ይኸው ቁርአን ማንም ነብይ በቁርአን የተላከ የለም። እሳቸው ከሌሎች ነብዮች ለየት ሙዕጂዛ هذا القرآن ይዘውልን መጡ። ስለዚህ ኢክራም ተጨማልቀሽ በጫት በሽርክ በሐራም የሞቱትን ሰዎች ማምለክ ካፊሮች ምን አደረጉ? ምን አደረጉ ነው በቃ ካዱ አይደል? እነሱ ለዒሳ ይጠራሉ። ለምሳሌ ዒሳ እርዳን፣ ዒሳ ጠባቂያችን፣ መድኃኔዓለም ምናምን ይሉታል። አይደለም ግን ዒሳ ፍጡር ነው፣ ነብይ ነው፣ ረሱል ነው። በህይወቱ ቢሆንም በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ይመራል፣ ገና ይመጣል፣ ሰው ነው። የበኒ እስራኤል አይሁዳውያን የተላከ ነብይ ነው። እሱና እናቱ አታምልኩን ብለው በቁርአን ተናግረዋል። ማምለክ ማለት አንዳንዶቹ እኮ አሁን ዒሳ ፈጣሪ ነው አይሉም እኮ። ማን ነው የፈጠራችሁ? ለሱም ለዓለም የፈጠረ አንድ እግዚአብሔር አብ አለ ነው የሚሉ ሌሎች። አያችሁ፣ እሱ ፍጡር ነው ቢሆንም ግን የአብ ልጅ ነው ምናምን እያሉ ይከፍሉታል። አያችሁ፣ ማርያም ስንሄድ ስትና መርየም ይጠይቋታል። አማልጅን ምልጃ ይጠይቃሉ በአዱንያ። እሺ ለስትና መርየም የሚጠይቁ ምልጃ አማልጅኝ እያሉና ለነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚጠይቁ አማልጅኝ እያሉ በአዱንያ ሁለቱም እንዴት ናቸው? እኩል ናቸው። ሽርክ እነዛም ሚን ዱኒላህ ነው፣ ከአላህ በስተቀር ለሌላ ነው። የአላህ ሸፋዓ ለማን ነው የሚገባው? ለአላህ ነው። ሸፋዓ በአላህ እጅ ነው ያለችው። ስለዚህ በአላህ እጅ ያለውን አሁን ሁኑኝ እንደዚህ ሁኑኝ፣ ሁለተኛ አላህስ ቀጥታ ብትመጡ አልቀበላችሁም ብሎናል እንዴ? በቁርአን እኮ ادعوني أستجب لكم ብለዋል። ግን የጭንቁ ውለታ ግን ብዙ process አለው። ያኔ ነፃ ልንሆን ደግሞ የእሳቸውን መንገድ ስንከተል ነው እንጂ ስናሻርክ ቢድዓ አዳዲስ በመፍጠር ጫት በመቃም ሰለላሁ ዐላ ርሂቡ ነቢ ማለት ሴትና ወንድ በመቀላቀል በመግማማት ሴቷም በቃ ሊፕስቲክ አድርጋ እንደዚህ ተወጣጥራ ሽቶ አድርጋ በመውጣት ሸፋዓ ታገኛለች? لا لا እንደሱ አይደለም። ስለዚህ ሸፋዓም ቢሆን እህታችን ኢክራም በዚህ አትገኝም ሸፋዓ። ስለዚህ ብዙ አፍሽን ከፍተሻል በሰራሁት ቪዲዮ። አንቺ ግን ሞራል የለሽም። ወላሂ العظيم አንዲት እርግጠኛ ነኝ አንዲት ደቂቃ 30 ሰከንድ መልሰን መስጠት አትችይም ለ30 ሰከንድ። ምክንያቱም አንቺ በሞራል የላሸቅሽ ነሽ፣ እብድም ነሽ። እዛ በፀሐዩና በምናምኑ ተቃጥለሻል፣ በሱስም ጀዝበሻል፣ የጀዝባዎች መንገድ ተከትለሻል። አንዴ ጠመሻል። ምን ይደረግ? ግን ልሳን የለሽም አንቺ። ይቅርና አሉ የተባሉትን ሂጂ ይህንን ላኪላቸውና መልስ ይስጡ እስኪ። ምን አደረጉ እነዛ ካፊሮች ገብርኤል ጅብሪል የሚሉ?
ለምንድን ነው አብሬት የምትሉ? ለምንድን ነው ቃጥባሪ የምትሉ? ለምንድን ነው ኑር ሁሴን የምትሉ? አላህ አላህ ለምን አትሉም? አላህ አላህ ያለውን ወሃቢ የተባለ ወሃቢ ይውሰዳችሁና። ስለዚህ ያው ስድብ ነው ይሄ፣ ትሳደባላችሁ። በዛ በአፋችሁ ነገ ብዙ ዋጋ ትከፍላላችሁ፣ ትጠየቃላችሁ። ባሪያዬን እኔን የለመነኝ ለኔ ብቻ ተገዙ፣ ለሱ ብቻ ነው የምገዛው፣ ለሱ ብቻ ነው ዱዓ የማረገው፣ ለሱ ከሱ ነው የምፈልገው፣ ለእርሱ ነው የማጎበድደው፣ ከእርሱ ነው ሐጃ የምፈልገው የሚል ወሃቢያ ብላችሁ አደማችሁበት። ይደብደብ ይገደል አላችሁ። እሺ እናንተ እኔን ረስታችሁ እኔን ኑ ተቀበላለሁ እያልኳችሁ ወደ የቀብር ቀብር ሄዳችሁ አሻረካችሁብኝ። የኔ ስልጣን ሰጣችሁ። እኔ ሰጪ ነኝ፣ ሰጪ ያደረጋችሁት ቀብሩ። እኔ ሐጃ ፈጻሚ ነኝ፣ ሐጃዬን ፈጽምልኝ አላችሁ። እኔ ሁሉም አድራጊ ነኝ፣ ልጅ ሲሳይ፣ ሁሉም ሙንዒም፣ ሁሉም ነገር እኔ ነኝ። እናንተ ግን የኔ ኒዕማ እየበላችሁ እየጠጣችሁ ለሌላ ትለምናላችሁ። ያዙስ እንግዲህ የውመል ቂያማ ምን እንደምትመልሱ ይሄ ጥያቄ የማይቀር ነው። አማመ በይነ የደላህ ቀርበን ሁላችን እንፈትሻለንና አፍሽን ከመክፈት ካሁን በኋላ አንድ ሁለት ቪዲዮ አሉ እነሱ ያንቺን ለቅቄ block አድርጌ መሰናበት ነው እንጂ ለአንድ ዘልዛላ ባንቺ ወንጀል የምገባበት ነገር የለም። እኔ አንድ ሁለት ቪዲዮ ግን የሽርክ ለሌላ ማስተምህሮ እንዲሆን አስጠነቅቃለሁ። እኔ አንቺ ግን ምንም ልሳን የለሽም ከመሳደብ ውጭ በጽሁፍ ጽሁፍሽ ማያምር አንቺ ማታምር በሽርክ የተጨማለቅሽው። ስለዚህ ለማንኛውም ይሄን ይመስላል። ወቢላሂ ተውፊቅ። አላህ ሂዳያ ይስጥሽ እና ዑለማኡል ሙዲሊን አህባሽ እየተከተልሽ እንደዛ አትበይ። ካፊር ብለሽ ላልሽው ነገር ለአንድ ሙስሊም ካፊር ያለ ሰው ለራሱ ተመልሶ ካፊር ይሆናል። አንቺ ትናንትና መጥተሽ የቀብር አፈር እየበላሽ አፈር ያስበላሽ እና ለኔ ካፊር ለአላህ ብቻ እንገዛ ስላልኩ ሰይድና አቡበክር፣ ሰይድና ዑመር፣ ሁሉም ሰሃባዎች ታቢዒን ምናምን الرسول صلى الله عليه وسلم والصحابة والتابعين ሁሉም ምን ማን ነው ያለ? حسبي الله ونعم الوكيل። ይሄ ስላሉ አላህ አላህ ስላሉ ቀብር ስላለመኑ ካፊሮች ናቸው እነሱ። እንዲያም ከልክለዋል ለቀብር ዘላለም እሳት ስለሚያስቀጣ ተጠንቀቁ ብለዋል። አዎ ተጠንቀቁ ብለዋል። ቀብር ላይ ረሱል ሰለላሁ ዐለይሂ ወሰለም ብዙ ትኩረት አድርጓል። ሞት ለማስታወስ ነው ዚያራ የሚደረገው እንጂ እንዲህ ሊሰጡን ነው አሹሩን ከሩቅ ሀገር መጥተናል ምናምን ጉዞ ይዘው ሴቶች ጉዞ ተጎዝጉዞ ጫት ተጎዝጉዞ ይዞ ደንዝዞ እዚህ የሚባል ዒባዳ የለም። በጫት የተግማማሽ አንቺ ነሽ እንጂ ኑር ሁሴን ጫት አይቅምም። ስታብዳ ያለው ያልሽኝ ነው የምታብጂ አንቺ ነሽ። አልቅምም እኔ አልቅምም። የምበላውም ይሄ ቆሎ ቆርጠም ይኸውልህ ቆርጠም ብስሚላህ በቀኝ እጄ ነው ደግሞ ብስሚላህ አልቅምም። ስለዚህ በግድ ቃምና እበድ ከሆነ እኔ አንቺ ምክር አልቅም። የቃሙትን ያበዱ ብዙ ዘመዶች አሉሽና ከነሱ ጋር ታብጃለሽ አንቺ። የአህባሾች ሸኽ ምናምን የምትይው ሁሉም አፉ የሚገማ የጠማማ እሱ ጋር ያበደ ከሱ ጋር እበጂ። ሁሴን አይጠገኝም። አልሐምዱሊላህ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። አላህ ሂዳያ ይስጥሽ። አጥፊው profile ሽ account ሽ ያለ የሽርክ መንዙማ አጥፊ። ከራሴ አውርጃለሁ እኔ። Share አድርጉላት፣ share share ያድርጉት ለሁሉም። ተጠንቀቁ፣ ከሽርክ እንጠንቀቅ፣ ዲናችንን እንያዝ ጠበቅ ጠበቅ። حسبنا الله ونعم الوكيل በሉ እስኪ ሁላችሁ حسبنا الله ونعم الوكيل በሉ። የሞቱትን አይጠቅሙም፣ ወልዮች አይጠቅሙም በሏቸው። ረሱል ሰለላሁ ዐለይሂ ወሰለም አይጠቅሙም፣ እኛ ነን ሰላት ዐለ ነቢ የምናደርግላቸው እንጂ። እሺ የሚጠቅመው አላህ ነው። የማይሞተው ነው የምንገዛኛ። እናንተ የሚሞተው የሞተው